ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ሰው ያለውን ነገር አልነገረችኝም። ከተጋባን እስከ ዛሬ ድረስ አሞሽ አያውቅም እንዲህ ያለ ሁኔታ። ግን ሰዎች የሚሉት ነገር ላንቺ ይሰማል ወይ ብዬ ጠየቅኳት። የኔን ነፍስ አንተ በእጅ እንዲያደርግ አላስክም። ትምህርት ቤት ስትሄድ ያኔ የሰጠኝ ገንዘብ ይሄ ነው፣ አንተ ትምህርቴን ቀጥል ትል ነበረ እና በዚህ በጣም ይጨነቅ ነበረ። በሰዎችም አዝን ነበረ። እሷ ተናገረችው እንትን በጣም ተጽናናው፣ በጥንካሬ አለፍ። እሷም የሰዎችን እንትን አልተቀበለች፣ እኔም አልተቀበልኩም።
ንብረት ሳይኖር ትዳር ማድረግ ቀላል አይደለም። እሷንም አሁን ሳገባሽ ምንም የለኝም ብዬ ነግሬያታለሁ። አንድ በሬ አለ፣ ምንም ነገር የለኝም። እኔን የምታፈቅሪኝ ከሆነ፣ እኔን የምትወጂ ከሆነ አብረን ታግለን እናገኛለን የምትይ ከሆነ ብዬ ነግሬ አልዋሻውም። እኔን ፈልገኝ ከመጣ ንብረትን ሳይሆን አንተን ነው የምፈልገው። መጽሐፍ ቅዱስ ሚስት ያገኘ በረከት ያገኘ ይላል። ያም ቃል
ሰውየው ሰው ማየት አይፈልግም አልኩሽ እኮ። ሲያየኝ እንደሚዳቋ ነው እኮ የበረገገው።
እንግዲህ ውስጡ ሰላም የለው ይሆናላ። ሰው በውስጡ ሰላም ሲያጣ እኮ ነው ውጩንም ሰላም የሚነሳው።
ደህና ዋላችሁ። ውይ እንኳን መጣሽልን እመቤትዬ።
ጤና ይስጥልን አድማጮች፣ እንደምንሰነበታችሁ። ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው። የዛሬውን የዝግጅታችንን ይዘት ቀንጨብ አድርገን ባሰማናቸው ድምጾች ጀምረናል። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ በአክብሮት የምጠይቃችሁ ይፍቱ ስርዓቱ ጅ ነኝ። የአፍ መፍቻ ቋንቋ ቀን በዓለም አቀፍ ደረጃ ለ24ኛ ጊዜ፣ በኢትዮጵያ ደግሞ ለመጀመሪያ ጊዜ መጋቢት 17 ቀን ተከብሯል። እንደሚታወቀው በኢትዮጵያ ውስጥ ከ80 በላይ ቋንቋዎች አሉ። ነገር ግን ቋንቋዎቹ ሙሉ ለሙሉ እውቅና ባለማግኘታቸው ምክንያት ለትምህርት፣ ለንግድ፣ ለሳይንስና ለባህል መሸጋገር ሊበለጽጉ እንዳልቻሉ የዘርፉ ባለሙያዎች ያስረዳሉ። አሁን አሁን ግን መንግስት ለጉዳዩ ትኩረትን እየሰጠ ይገኛል። በዚህም ፖሊሲን በማጸደቅ ቋንቋዎች እንዲበለጽጉ እየተደረጉ ይገኛሉ። በኢትዮጵያ ውስጥ ካሉ ቋንቋዎች መካከል 51ዱ የትምህርት ሲሆኑ አምስቱ ደግሞ የስራ ቋንቋ በመሆን እያገለገሉ ይገኛሉ። እነዚህም አማርኛ፣ ኦሮምኛ፣ ትግርኛ፣ ሶማልኛና አፋርኛ ናቸው። ይህንን በዓለም አቀፍ ደረጃ ለ24ኛ ጊዜ በኢትዮጵያ ደግሞ ለመጀመሪያ ጊዜ የተከበረውን የአፍ መፍቻ ቋንቋን ቀን ምክንያት በማድረግም በአዲስ አበባ ከተማ ላይ ጉባኤ ተካሂዶ የተለያዩ ጥናታዊ ጽሑፎች ቀርበውበታል። በሃይማኖት አስተምሯቸው ብዙዎች የሚከተሏቸው፣ በአካባቢያቸው የሀገር ሽማግሌነታቸው፣ በመካሪነታቸው ያላቸው ተሰሚነት ከፍ ያለ፣ በቀበሌና በአካባቢ ማህበራዊ ጉዳዮች፣ በእድርና በሌሎች መሰባሰቢያ ጉዳዮች ላይ ሀሳብ እንዲሰጡና ምክራቸውን እንዲያካፍሉ የሚጋበዙ አባቶች መሆናቸውን የአካባቢው ነዋሪዎች ይገልጻሉ። እኛም ያለፈ የህይወት ልምዳቸውና አሁንም በማህበራዊ ጉዳዮች ላይ ያላቸውን አበርክቶ፣ ስለ ቤተሰቦቻቸው፣ በአጠቃላይ የግል ህይወታቸውን ብንካፈል ለብዙዎቻችን ይጠቅማል ብለን በማሰብ ጋብዘናቸዋል። እንግዶቻችንን ስለ ፈቃደኝነታቸው አስቀድመን እናመሰግናለን። ቃለ ምልልሱን በሁለት ክፍል ያዘጋጀነው ሲሆን ክፍል አንድን እንድትከታተሉት በአክብሮት እንጠይቃለን።
ቄስ ዋቢኮ በዳሶ ይባላሉ። ማረቆ ብሔረሰብ ተወላጅ ነኝ። ቆሼ ከተማ 03 አባል ነኝ።
አዴሌ ኦሬ ቀዳ ይባላለሁ። የማረቆ ብሔረሰብ ተወላጅ ነኝ። ዲደሚዶሪ በሚባል ቀበሌ ተወልጄ ያደግኩ ሰው ነኝ። የቤተ ክርስቲያን ወንጌላዊ ነኝ። አርሶ አደር ነኝ። ሁለቱንም ስራ እሰራለሁ።
እስቲ ወደ ኋላ እንመለስና ጋብቻ እንዴት ነው የመሰረታችሁት? በእናንተ ጊዜ የነበረው ነገር እንዴት ነው?
ጋብቻ በተለይ የመሰረትኩት በባህላዊ ነው።
እድሜው ስንት ነበር?
18 ነበር።
ባለቤቶትስ?
እሷም ከዛ አትበልጥም።
በዛ ዘመን የመጠያየቅ ነገር አልነበረም። በአባቶች ናቸው፣ ሁለቱ አባቶች ተስማምቶ የሚጠያይቁና ሄደህ ተመልከት እያት ይሉ ነበርና በዛ ሁኔታ ነው ያደረግነው።
እርሶስ እንዴት ነበረ አቶ አዴሎ?
እኔና ባለቤቴ በራሳችን ፈቃድ ተስማምተን ተጠያይቀን።
የት ተገናኝታችሁ?
እሷ ጋር ሄጄ፣ እሷ ሀዲያ ናት። ወደዛ ሄጄ የሆነ ሰው አገናኘን። ትፈቅጃለሽ ብዬ ጠየቅኳት። እሷም ፈቀደችኝ። በግል ተነጋገሩት ተባለ። በግል ተነጋገርን። ከዛ በኋላ እሷም ፈቀደችኝ፣ እኔም ፈቀድኳት። 63 ዓመተ ምህረት በታህሳስ ወር ተጋባን። በዛን ጊዜ ሳገባት የ19 ዓመት ልጅ ነኝ።
እንደው ከባድ የሚሏቸውን ባለቤቴና እኔ የተወጣ ነው፣ ያው ትዳር በብዙ ነገር ይፈተናል ብለን።
የመጨረሻው በጣም ለእኔ ከባድ የሆነው መጽሐፍ ቅዱስ ትምህርት ቤት ለመሄድ ተፈትኜ ፈተናን አልፌ ሲመጣ እሷን አመማት። ዛሬ ነገ ይሻላታል እያልኩ እየባሰ መጣ።
ባለቤቶትን?
አዎ፣ ምን ሊሆን አልኩት። ትምህርት ወድጄ አለሁ፣ ጥሪ አለኝ፣ የአገልግሎት ፍላጎት አለኝ። ግን እሷ አመማት። ከባድ የሆነ ነገር በእኔና በእሷ መካከል ችግር ለመፍጠር ሰዎች እየመጡ አንቺን እዚህ ቁርበት ላይ ጥሎ ይጠፋል ወይ ያናግሯት ነበርና ያንን እሷ ጥሩ ጠንካራ እንትን ስላላት ሰው ያለውን ነገር አልነገረችኝም። ከተጋባን እስከ ዛሬ ድረስ አሞሽ አያውቅም እንዲህ ያለ ሁኔታ። ግን ሰዎች የሚሉት ነገር ላንቺ ይሰማል ወይ ብዬ ጠየቅኳት። የኔን ነፍስ አንተ በእጅ እንዲያደርግ አላስክም። ትምህርት ቤት ስትሄድ ያኔ የሰጠኝ ገንዘብ ይሄ ነው፣ አንተ ትምህርትህን ቀጥል ትል ነበረና በዚህ በጣም ይጨነቅ ነበረ። በሰዎችም አዝን ነበረ። እሷ ተናገረችው እንትን በጣም ተጽናናው፣ በጥንካሬ አለፍ። እሷም የሰዎችን እንትን አልተቀበለች፣ እኔም አልተቀበልኩም። ሌላ በጣም ተስፋ የቆረጥኩት ጊዜ መቼ ነው ቢባል በጣም አመማት።
በሌላ ጊዜ ማለት ነው።
በዛው ሰዓት መጽሐፍ ቅዱስ ትምህርት ቤት በየሳምንቱ ነው የሚመላለሰው። ከሆሳና ይመጣል። ሌሎች በወር አንድ ጊዜ ይሄዳሉ። የዛሬ ኑሮ ውድነት ቢሆን ኖሮ አይቻልም ነበር። በዛ ሰዓት በትንሽ ብር ነው፣ በ10 ብር ነው ሆሳና እንደዚህ የምንመላለሰው። በጣም ተስፋ የቆረጥኩት እሷ በጣም አመማት። አመት በዓል ነበረና ትላንትና በቤታችን አመት በዓል ሞቅ ባለ ሁኔታ የምናሳልፈውን በታላቅ ወንድማቸው ቤት፣ የእሳቸው እኩያ ናቸውና እሳቸው ቤት ተኝታለች። እሷ በጣም ተሰማኝ። በጣም ቀኑ ጨለማ ሆነብኝ። ባለቤቴ ጤናማ ብትሆን ኖሮ በቤታችን ሞቅ ባለ ሁኔታ አመት በዓል የምናሳልፈውን የእሷ ህማም አይደለም ወይ እንዲህ ያደረገው? በአመት በዓል ቀን በዛው ቀን በዋናው ቀን ሐኪም ቤት ይርጋለም ይዤ ሄድኩ። ልብስ የሚያጥበውን ሰው አጥቼ ልብስ በራሴ እጅ አጠብኩት። የእሷን ሻሺ ሳይቀር ምን ሁሉን ነገር አጠብኩትና ይዤ ወስዳታለሁ ወስዳታለሁ አልኩት። አትውሰድ ተው ምናምን እምቢ አልኩት። ያ ታላቅ ወንድምየው መኪና ሰጠ። ሄጄ እሷን እያሳከምኩ 1 ወር ከ6 ቀን ቆየሁ መጽሐፍ ቅዱስ ትምህርት ቤት ትቼ።
አብራችሁ ማለት ነው? እዛ ሆስፒታል
በቃ ሆስፒታል አዎ እያሰማ በኋላ በዛ ሰዓት ለእኔ በጣም ከባድ ነበር። በጣም አንደኛ የሚወደውን ትምህርት ትቼያለሁ፣ ሁለተኛ ባለቤቴን ሊያጣት ነው ወይ ይል ነበርና እግዚአብሔር እሷንም አላሳጣኝም። ለእኔ ከባድ ጊዜ ነበረ። በዛው ትምህርት ቤት እያለሁ በዛ በህመም ላይ ያለች የወለደችው ልጅ ሞተብኝ። ለእኔ ደብቆ ሕፃን ነው ብሎ ነው እየነገሩ ያሉት፣ እሷ ነው የሞተችው እያልኩ ነበርና ልጁ ነው የሞተው። በዛ ሰዓት በከባድ ፈተና ውስጥ ሳለፍ እነዚህ ሰዓቶች ለእኔ ጭንቅ ነበረ። እኔም አልተሸነፍኩም፣ እጄን አልሰጠውም። የእሷ ብትከሳም ሰላም አገኘች። ከዛ በኋላ ዳነች፣ አራት ልጅ ወለደች። ከዛ በኋላ
ያ ልጅ ግን ወሩን ጠብቆ ነበር የተወለደው።
ወሩን ጠብቆ ነው፣ ግን ከእሷ የሚያገኘው ነገር አጥቶ ነው የሞተው። ያ ጊዜ በጣም ከባድ ነበረ። መጽሐፍ ቅዱስ ትምህርት ቤትም የኔን ትጋትን፣ ጽናትን፣ ለባለቤቴ ያለውን ነገርና ለትምህርት ያለውን ነገር አይቶ አይዞ ዘንድሮን ከተሻገረች በኋላ ምንም አትሆንም፣ ትምህርትንም ትጨርሳለህ፣ ትማራለህ ይሉ ነበርና እንዲያውም ተማሪዎች በዚህ በኩል ሲማሩ እኔ በዚህ በኩል ይፈተን ነበረ፣ ብቻዬን ይፈተን ነበርና እግዚአብሔር በጥሩ ውጤት አሳለፈኝ። እነዚህ ሰዓቶች ለእኔ በጣም ጥሩ አልነበሩም፣ ግን እግዚአብሔር በድል አሻግሮኛል።
በጣም ደስ ይላል። እንኳንም ለዚህ ያበቃሁት።
ትዳር በብዙ ነገር ይፈተናል። ፈተናዎች ነበሩ። እኔውም ወላጅ አጥ ስለሆንኩኝ ትዳር ሳደርግ ንብረት አፍርቼ አይደለም፣ የሚጠጋበትን ስላጣው ድሃም ሆነን ችግረኛም ሆነን እርስ በርስ ተረዳድተን አብረን ሰርተን አብረን እንለወጣለን በሚል በባዶ ቤት ነው ትዳር አረፍ። በባዶ ቤት ትዳር ሳደርግ የሚረዳኝ ሳይኖር ትዳር ማድረግ፣ ንብረት ሳይኖር ትዳር ማድረግ ቀላል አይደለም። እሷንም አሁን ሳገባሽ ምንም የለኝም ብዬ ነግሬያታለሁ። አንድ በሬ አለ፣ ምንም ነገር የለኝም። እኔን የምታፈቅሪኝ ከሆነ፣ እኔን የምትወጂ ከሆነ አብረን ታግለን እናገኛለን የምትይ ከሆነ ብዬ ነግሬ አልዋሻውም። እኔን ፈልገኝ ከመጣ ንብረትን ሳይሆን አንተን ነው የምፈልገው። መጽሐፍ ቅዱስ ሚስት ያገኘ በረከት አገኘ ይላል። ያም ቃል በውስጤ ስለነበረ ሚስት ካገኘ በረከት አገኛለሁ፣ ንብረቴን የሰራሁትን ሌላ ለማንም አላካፈልም፣ ትሰበስባለች የሚል እምነት ስለነበረ የሚገርምሽ እሷም ልክ እንደኔ ወላጆች የሏትም። በአክስቷ ታድግ ነበርና ወላጅ የለኝም ብዬ ነግሬያታለሁ። ፈቀደች። ከገባች በኋላ ለተወሰነ ጊዜ ተንገዳግደናል። ሁለታችን ምንም የለንም። እየተቸገርን እየተቸገርን እግዚአብሔር እየረዳ እየጸለይን ሁለት ሴት ልጅ ወልደን ማሳደግ ፈተና ሆኖብናል።
መንትዮች ናቸው።
በተከታታይ ነው። ሁለተኛዋን ደግሞ የአንድ ዓመት ታዲያ ሁለቱም ልጆች እንደ መንታ ነው የሆኑብን። እነዛ ማሳደግ ከባድ ነበር።
እንዴት ተወጣችሁት?
በጣም ከባድ ነበር። ደግሞ በዛን ጊዜ ሁለቱም ልጆች ሲወለዱ መጽሐፍ ቅዱስ ትምህርት ሆሳና ነበርኩ። እኔ እንደ ፈረንጅ ይዣት ነው የምሄደው። ትቼያት አልሄድም።
ባለቤቶትን?
አዎ፣ ለማን ትቼ እሄዳለሁ? ብቸኛ ትሆናለች፣ ትጎዳብኛለች። አብረን መቸገር አለብን አልን። ተነጋግረን አብረን ነው የሄድነው። አብረን እዛ ቤት ኪራይ የለም፣ ተቋሙ ቤት ሰጥቶን እንደዛ ሆነን ስንማር ሁለቱም ልጆችን አሳለፍን። እንግዲህ በዚህ አይነት ፈተናዎች ነበሩ። ግን እንደ ፈሳሽ ውሃ ሀብት ቀስ ብሎ ነው እየመጣ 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 እየመጣ። ከዛ በኋላ የተወለዱ ልጆች ወተት ሳያጡ የፈለጉትን ነገር ሳያጡ አድገዋል። ባለቤቴ 11 ልጅ በመውለድ ድካም ተሰምቷት ትታመማለች። በዚህ እንረዳዳለን። አዴሎ ብላኝ ነው የሚጠራ፣ በስም ነው የምንጠራራ። ይኮራባታለሁ። እንግዳ ተቀባይ ነች። ትወደኛለች በጣም። ምክንያቱም ተባብለናል። አባትሽ ነኝ፣ እናትሽ ነኝ፣ ባልሽም ነኝ፣ ወላጅሽም ነኝ፣ አይዞሽ ብያለሁ። እሷም እናት ነኝ፣ ሚስትም ነኝ፣ እህትም ነኝ በቃ ብለን ተነጋግረን ነው የምንኖረው። በጣም ትወደኛለች፣ በጣም ወዳታለሁ። አራት ጊዜ ተመላልሳ አሜሪካ ሄዳለች። እኔ አንድ ጊዜ ነው የሄድኩኝ። የቤትም ሰው ስለሌለ አሁን አሜሪካ ነው ያለች። እያለቀሰች ትደውላለች። መለያቷን ታዝነ ለልጆች ስትል ነው የተቀመጠችው እና አንችልም።
እሷ ያማታል፣ ትወጣለች፣ ትገባለች፣ ዲናለች። ሞት አፋፍ ደርሰ ነበረና ሰው ራሱ ምን ታደርጋለች አንተ አሁን ሌላ ቢታገባ ይሻል ነበር ይሉ ነበረና እኔ እሷ አትሞትም እያልኩ ነበረ። በትልቅ ፍቅር ነው ያለነው። ማንንም ጣልቃ አናስገባም። የራሳችን ግል ተመካክረን እንፈታለን። ይህን ሲናደርግ ግን ልጆች ከኛ ጋር አብረው ቁጭ ብሎ ያያሉ።
ሶስት ወንድ ልጅ ወልደናል። ሁላቸውንም እግዚአብሔር ረድቶ አስተምረን እና ስራ አስይዘን ሁለቱ ብቻ አልተዳሩም። ትምህርታቸውን ጨርሰው አንዷ አሜሪካ ከእናቷ ጋር ሄዳለች። አንዷ እዚህ ነርስ ሆና ስራለች። ሌሎች ትዳር አድርገዋል። ግማሹ ሶስት ልጆች አዲስ አበባ አሉ። አንድ ልጅ ደቡብ አፍሪካ ሄደዋል። ትዳር አለው፣ ልጅ አለው። በዚህ አይነት ልጆችን ሸኝቼ አሁን ብቻዬን ነው ያለሁት። በትምህርታቸው እስከ ዲግሪ የሄደ አለ፣ በዲፕሎማ ያለ አለ እና ከዛ በኋላ አብዛኛው ወደ ንግድ ወደ ስራ ነው አብዛኛው የገባው። እና ለምሳሌ አሁን ደቡብ አፍሪካ የሄደው 10 ከተፈተነ በኋላ ትምህርት በደንብ አልመጣለትም ነበር። ደቡብ አፍሪካ ላኩት፣ እዛ ሰርቶ ይኖራል። አሜሪካ የሄደችው እስከ ዲግሪ ተምራለች፣ ትዳር አድርጋለች። ሁለተኛውም ደግሞ በጤና ዲግሪ ካገኘች በኋላ እናትየዋም እዛ ነች፣ እሷም ሄዳለች።
11 ልጅ ማሳደግ ማለት በጣም ከባድ ነገር ነው። የበፊቱ አወላለድ ደግሞ በላይ በላዩ ነው፣ ልዩነት የላቸውም ልጆች ሲወለዱና እንዴት ነው ያሳደጓቸው እርሶና ባለቤቱ?
ቀላል አይደለም። 11 ልጅ ወልዶ አሳድጎ አስተምሮ መዳር ቀላል አይደለም፣ ከባድ ነው። ግን እግዚአብሔር ረድቶን አርሶ አደር ስለነበርን የሚበሉትን አላጡም። ለማስተማርም በዛን ጊዜ ከባድ አይደለም እና ኑሮም ጥሩ ጊዜ ስለነበረ ይማሩ ነበረ። እንግዲህ በቅንጦት አላሳደግንም። እንደ ሁኔታው አራት አምስት ልጅ በአንድ ብርድ ልብስ አልብሰን እንደዚህ እያደረግን አሳድገናል። በፍቅር ተቃቅፎ እና የሚበሉትን አላጡም። ሳር ቤት ነበር። በሳር ቤት ተሰብስበን ቦታ ቦታ ተዘጋጅቶላቸው ቀደም ብሎ የተወለደው እናታቸውን እኔንም እየረዱ ልጆች ልጆችንም እየረዱ እያሳደጉ እጅ ለእጅ ተያይዘው አድገዋል። አብረው ይጸልያሉ። ከዛ በኋላ እኔም ሳስተምራቸው እርስ በርሳቸው ፕሮግራም ይዘው ተራ በተራ እያስተማሩ እየተማማርን አንዱ ፕሮግራም መሪ ይሆናል፣ ሌላኛው ዘማሪ ይሆናል፣ ሌላኛው የሚጸልይ ይሆናል። በዚህ በፍቅር በሰላም ነበርን ከቤታችን እስኪወጡ ድረስ።
በቤታችሁ ውስጥ ነው ይሄ ፕሮግራም ይካሄድ የነበረው?
በቤታችን ነው። ለፍቅር ለአንድነት እጅግ በጣም ረድቶናል። የማይታዘዝ አመፀኛ ልጅ አልነበረም። ሁሉም ታዞ ነው እንግዲህ ተረዳድተው ነው የኖሩት። አሁንም ተራሪቀውም ቢሆን ይደዋወላሉ፣ ይጠያየቃሉ፣ ይተሳሰባሉ፣ ይረዳዳሉ።
ከቤት ጀምሮ ይዘው የወጡትን ፍቅር ይዘው ነው ያለፉት።
የመጀመሪያ ሴት ልጅ የሁለት ልጅ እናት ነች። ተምራለች፣ ዲግሪ ነች፣ መምህር ነች። ሁለተኛ ሴት ልጅ ነች፣ እሷ ዲፕሎማ ናት። ሶስተኛ ወንድ ልጅ ኢንጂነር ነው፣ ቴክኒክና ሙያ ላይ ይሰራል። አራተኛዋ ደግሞ እሷም ዲፕሎማ ነች፣ አስተማሪ ነች። ሁለት ወንድ ልጆች አሉ። አንድ ዘጠነኛ ይማራል፣ አንዱ 10ኛ ይማራል። ረሻ ልጅ ደግሞ ሰባተኛ ትማራለች።
አድማጮች፣ ቀደም ሲል እንደገለጽንላችሁ ቃለ ምልልሱን በሁለት ክፍል ነው ያዘጋጀነው። ክፍል ሁለትን ሳምንት እናቀርባለን። አሁን ግን ሙዚቃን ጋብዛችሁና እንመለስ።
ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ።
አድማጮች፣ ከሙዚቃው ተመልሰናል። እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። አሁን የምናልፈው ደግሞ ወደ ድራማ ይሆናል። ፀሐይና በረዶ ክፍል ሁለትን ነው የምናቀርብላችሁ። ባለፈው ሳምንት ክፍል አንድን እንደተከታተላችሁት ጥሩዬና ንጋቷ የበራቸው ደጃፍ ላይ ቆመው ስለ ራሳቸውና ስለ ቤተሰቦቻቸው እያወሩ ነበር። ድንገት የንጋቷ ዓይን ከደጃፋቸው ውጪ ባለ አንድ ጉዳይ ተሳበ። ይኸውም የጎረቤታቸው በለጠ ግቢ ውስጥ ለመግባት የማያውቁት ሰው ቁልፉን ሲታገል መመልከቷ ነው ዓይኗን የሳበው። ስለ ሰውየው ማንነት ንጋቷና ጥሩዬ የተለያዩ ሀሳቦችን እየተለዋወጡ ነበር። በተለይም ንጋቷ ማንነቱ ስላጠራጠራት ለማረጋገጥ ወደ ሰውየው ጋር መሄድ አለብኝ ስትል፣ ጥሩዬ ግን እረ ይቅርብሽ እያለቻት ነበር። ንጋቷ ዘንድሮ አጠራጣሪው ነገር ስለበዛ ማረጋገጥ አለብኝ በማለት ሰውየውን አናግሬ ልምጣ ብላ ሄዳ ነበር። ዛሬስ ክፍል ሁለት ፀሐይና በረዶ ይቀጥላል።
ደህና ዋልክ ወንድሜ? ሰላም ዋልክ ወንድሜ?
አቤት።
እንዴት ነህ?
ደህና።
ከዚህ ከጎረቤት ነው የመጣሁት።
ምን ልርዳሽ?
አይ ሰላም ልበለ ብዬ ነው። በዚያውም እንኳን ደህና መጣ ልል ነው።
እሺ።
በሩ አስቸገረህ አይደል? ተጠንቀቅ እንዳይሰበርብህ። ወይ ባለቤቴ ልጥራው እንዴ እንዲያግዝህ።
በር ለመክፈት ነው የሚያግዘኝ?
አይ ቁልፉ ካስቸገረ ብዬ ነው።
አላስቸገረኝም፣ እከፍተዋለሁ።
ወይ በለጠ ልደውልለት።
ማን ነው ደግሞ በለጠ?
የቤቱ ባለቤት። ያው እሱ አይደል ያከራየህ። ምናልባት እሱ ጋር ብትደውል ሳይሻል አይቀርም ብዬ ነው።
ምናልባት አንቺም ቤትሽ ብትመለሽ ሳይሻል አይቀርም።
እ?
ቤትሽ ብትመለሽ ሳይሻል አይቀርም ነው ያልኩት።
እኔማ እመለሳለሁ፣ ግን ወደፊት በጉርብትና አብረን የምንኖር ከሆነ እርስ በርስ መተዋወቃችን አይከፋም ብዬ ነው።
ምንድን ነው ማወቅ የፈለግሽው?
ማወቅ ሳይሆን መተዋወቅ ነው ያልኩት። ለምሳሌ ከስም ብንጀምር።
የአንቺ ስም ማን ነው?
ንጋቷ።
እሺ ንጋቷ፣ አሁን እንደምታየው ይሄን በር ለመክፈት እየታገልኩ ነው። ከዚያ ደግሞ ያንን ሁሉ ዕቃ ተሸክሜ ወደ ውስጥ አስገባለሁ። ስለዚህ ከአንቺ ጋር ቆሜ ለማውራት ጊዜም አቅምም የለኝም። ሌላ ጊዜ እንተዋወቅ።
ይሻላል።
አዎ ይሻላል። ጤና ዋይልኝ።
ጉድ ነው የዛሬው ደግሞ የባሰ ነው።
ምንድን ነው?
ኧረ ተይኝ ባክሽ። ድመት የሆነ ጎረቤት ነው የመጣብን፣ አውሬ ድመት።
እንዴት?
ብታዩ ሰላምታ አይመልስ፣ ስሙን አይናገር። እንደዚህ አይነት ሰው አይቼም አላውቅም በዘመኔ።
አንቺም እኮ ቸኮልሽ ንጋትዬ። ሰውየው ገና ከመምጣቱ በጥያቄ ስታደርጊው ምን ያደርግ?
ኧረ እኔ ምን አደርገዋለሁ? ፊትም ክው ብሎ ደርቋል እሱ።
ቆይ ምን ተባብላችሁ ነው?
እሱማ ምን ይለኛል? እኔው ደረቅ መሬት ላይ ለፍልፌ መጣሁኝ እንጂ። ስም ማን ነው? ዝም። ተከራይ ነው ወይ? ዝም። ከየት መጣ? ዝም።
ያው ፀሐዩ አድክሞት ይሆናላ፣ አትፍረጅበት።
ኧረ እሱ ምን ይደክመዋል? እኔን አደከመኝ እንጂ።
ያው በሩ ተከፈተለት፣ ከፍቶ ገባ።
ሰብሮ ገብቶ ይሆናል እንጂ በቁልፍ አይመስለኝም።
ቁልፍ ግን ይዞ ነበር አይደል?
በእጁማ ቁልፍ ይዟል፣ ግን እንዴት እንዳገኘው ነው ያላወቅኩት። በለጠን ራሱን እኮ በደንብ አውቀውም ሰውየው።
እንዴት?
እንዴ ለበለጠ ልደውልልህ ስለው በለጠ ማን ነው ብሎ ጠየቀኝ። የቤቱ ባለቤት ነው ስለው ነው ያወቀው።
ያው ለጊዜው ደክሞት ይሆናላ እንግዲህ። እዩ እስቲ ዕቃ እያመላለሰ እኮ ነው። ወይ እኛም አላገዝ ነው።
አይ ኧረ ሰውየው እንኳን የሚያግዘው የሚገንዘው የማይፈልግ እናቴ። እዩ እንዴት እንዴት እንደሚያደርገው ፌስታሉን ፈጠፈጠው እኮ በቁሙ።
ወይ ሄደን እናግዘው እንዴ?
አይ ጥሩዬ፣ ነፍሰ ጡር መሆንሽን ትዘነጊዋለሽ መሰለኝ።
ትንሽም ዕቃ ቢሆን ካስተካከልንለት ብዬ ነዋ።
ኧረ አርፈሽ ተቀመጪ ባክሽ። ሰውየው ሰው ማየት አይፈልግም አልኩሽ እኮ። ሲያየኝ እንደሚዳቋ ነው እኮ የበረገገው።
እንግዲህ ውስጡ ሰላም የለው ይሆናላ። ሰው በውስጡ ሰላም ሲያጣ እኮ ነው ውጭውንም ሰላም የሚነሳው።
ደህና ዋላችሁ።
ውይ እንኳን መጣሽልን እመቤትዬ፣ ስፈልግሽ ነበር።
ያንን ሰውዬ እኮ ከሩቅ አይቼው ነው የመጣሁት። ማን ነው?
እኛማ የታውቀ ነው። አንቺም አታውቂውም።
ኧረ እኔ አይቼውም አላውቅ።
አንቺ ካላወቅሽውማ አለቀልን። እስኪ እዛ ጋር ሆነሽ በደንብ እዩ።
አይዞሽ፣ በደንብ አይቼዋለሁ። ገና በመኪና እቃውን ጭኖ ሲመጣ ነው ያየሁት። እንዴ ከመኪናው ላይ የጫት ቅንጥብጣቢና ሃይላንድ ሲወረውር አይቼ ተናድጄ ነበር።
ጭራሽ ሱሰኛ ነው።
እንጃ ብቻ ቆሻሻ መንገድ ላይ ሲጥል ስላየሁት ተናድጄ ነው መኪናውን እጥፍ ሲል የተከተልኩት። ለካስ እዚህ አፍንጫችን ስር ነው የገባው። እንጃ ብቻ ቆሻሻ መንገድ ላይ ሲጥል ስላየው ተናድጄ ነው መኪናውን እጥፍ ሲል የተከተልኩት። ለካስ እዚህ አፍንጫችን ስር ነው የገባው።
ምን አፍንጫችን ስር ብቻ አይናችንም ውስጥ እንጂ።
አድማጮች፣ ፀሐይና በረዶ ክፍል 2 በዚሁ ያብቅቷል። የተጫወቱላችሁ እንደ ጥሩዬ ሩታዬ፣ እንደ ንጋቷ ፍሬህይወት ከልክለው፣ እንደ እመቤት ጽናት አበራ፣ እንደ እንግዳ ሲራጅ ነበሩ። ሁሉንም እጅግ አድርገን እናመሰግናለን። ሳምንት ክፍል 3ን ይዘንላችሁ እንቀርባለን።
Hinana boran heeshini banton heelanon manna heechatisino gaday waaroko garaddi bate googi fookoko kosee butooma higoone manna higoone higoone waarokna doltan higoone waa wittaane higoone waa sayintoona higoone gaganni hige higoone ullatannona. Senne ari'o waare hena muliche harare senne ari'o waare mete uliche harare harare ai harare hoffolo boy harare undim kanona harare ultan laino harare ini manona harare ose kanona harare senne ari'o waare hena muliche harare senne ari'o waare mete uliche harare harare ai harare hoffolo boy harare undim kanona harare ultan laino harare ini manona harare ose kanona harare. Kanon kanona batobantena ultan laino undimona kanon kanona batobantena ultan laino undimona.
አድማጮች፣ የዛሬው ያላለቀ ጉዞ ፕሮግራም በዚሁ ነው የሚያበቃው። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ጥሩ መረጃዎችን እያገኛችሁ እንደሆነ እምነታችን ነው። በያላችሁበት ጥሩ ሳምንት እንዲሆንላችሁ እየተመኘሁ የምሰናበተው ይፍቱ ስርዓቱ እጅ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።